የለፋሁበትን የላቤን ብቻ እንዲሰጠኝ ነው የምፈልገው። እንዴ እናንተ ጓደኛችሁ አይደል እንዴ? ንገሩት እንጂ።
መምህር ስለሆነ ለአዲሱ ፓርቲያችን የሚሆን ህገ ደንብ አርቅቅልን ስንለው አጉል ሲደነፋብን እኛ እንኳን ወዳጅነታችንን ላላ አድርገናል።
እኔማ ሰው ምን ይለኛል፣ ጎረቤት ምን ይለኛል ብዬ ነው እንጂ እንደው ያው ወህኒ አውርጄ ነበር እንደው መቀመቅ የምከተው።
እኔ የምለው ለ laundry ነው ወይኒ ደርስ የሚወርደው?
የደረሰብኝ የስነ ልቦና ጫናስ እንዴ ቀላል አድርጋችሁታል እንዴ እናንተ?
እሱ እንኳን ልክ ነሽ። የመከዳት ስሜቱ ይገባኛል።
ጎረቤት ስለሆናችሁ እንደ አዋቂና እንደ ባለ አይምሮ ሰው እንደው እስኪ ልንገራቸው፣ እንደው እነሱ ጋር ይሻላል ብዬ ነው ወደ እናንተ ነገሩን ያመጣሁት።
የፈጣሪ ያለ ብርሃኑ ግን ምን ነካው? እንዴት ቃሉን ያጥፋል?
በሱማ አትፍረዱ።
እንዴት?
በዚህ የኑሮ ውድነት ቃሉን ቢያፈርስም ብዙም አያስደንቅም።
ምን? እኔ ግን ከአማካሪ ጋር ምን ማድረግ እንዳለብኝ እኔ ነኝ የማውቀው።
እኔ የምልሽ ቆይ እኔ ላስረዳሻ። እኔ ወንድሞቻችን ልንገራችሁ።
ስንት ጉልበት
ብርሃኑ ሰከን በል።
በእውነት የሰጠኝ ሰው ነኝ።
እንደው አታፍርም ብርሃኑ፣ እንደው
ተረጋጉ ሁለታችሁ። ጉዳዩን እኛ ጋር እስካመጣችሁ ድረስ እኛንም አዳምጡን እንጂ።
አማካሪ እንዲመጣ እፈልጋለሁ።
የት አለ? ይምጣ።
ይመጣል፣ ደውዬለታለሁ፣ ይመጣል።
ጎበዝ፣ እኔ ስራ ያለኝ ሰው ነኝ። ለምን እንደጠራችሁ ንገሩኝና ወደ ስራዬ ልመለስ። እኔ
አሰለፍ ስራ ፈትናት አይደለ?
ብርሃኑ፣ በጋራ ለመስራት laundry ቤት እንደከፈታችሁ እኛም እናውቃለን። አሰለፍ ግን የምትለው ከዚህ laundry ቤት የሚገባኝን ጥቅም አላገኘሁም ነው።
እባካችሁ እባካችሁ፣ ሲጀመር laundry ቤቱ ያሰለፍ ሳይሆን የአቶ ብርሃኑ ነው።
አቶ ብርሃኑ ማን ነው?
እኔ ነኝ፣ እኔ ነኝ። አሰለፍ ተቀጣሪ ሰራተኛ ናት።
አሰለፍ ለምን ትዋሻለሽ? Laundry ቤቱን በጋራ ነው የከፈትነው አላልሽንም ነበር እንዴ?
አሁንም ነው። እውነቴን ነው የምላችሁ። ለዚህ laundry ቤት ያወጣሁት ጉልበት ቻይና እንኳን ሀገራችን ላይ ለምሰራው ፕሮጀክት አላወጣችም።
ስለዚህ ያወጣሽውን ጉልበት ተመን ውስጥ አስገብተሽ ነው ቤቱ የጋራችን ነው ያልሽው?
እኔ አላወቅኩም ነበር እውነቱን ለመናገር። አማካሪ ነው አይ ድርሻ እኮ ይገባሻል ጠይቂ አለኝ።
አሁን እስኪ ባጭሩ ምን እንደምትፈልጊ ለሁላችንም ንገሪን።
አዎ ፍላጎትሽን እንወቀው።
እንግዲህ ከአማካሪ ጋር ሆኖ የወሰነው ነገር አለ።
ምንድን ነው እሱ?
ምንድን ነው? ብርሃኑ ከ200,000 ብር ያላነሰ ካሳ እንዲከፍለኝ ይፈልጋል።
እንደዛማ አይሆንም።
ለምንድን ነው የማይሆነው?
ሲጀመር laundry ቤቱ ከተከፈተ ጊዜ ጀምሮ ብርሃኑ የሚከፍልሽ 200,000 ብር ቀርቶ 200 ብር ሰርተዋል።
አይ እሱ እንኳን ሰርቻለሁ፣ አቶ ሽብሩ ሰርቻለሁ።
አሃ ገባኝ። ይሄ ነገራችሁ ገባኝ።
ምኑ ነው የገባሽ?
ጉቦ አቅምሳችሁ አይደል እንዴ እንዲህ የሚሆኑት? አማካሪ የራሱ ቀድሞ ነገር አስጠንቅቆኝ ነበር። ቆይ ግድ የለም
ቆንጆ አሰለፍ አልጨረስንም እኮ።
ቀድሞ ነገር እናንተ ማመኔ ነው የሚቆጨኝ።
እንዴት
እንዴ ጉቦ በልታችሁ አይደል እንዴ ከስር ከስሩ የምትሉት? እኔ አሰለፍ አይደለሁም እናንተ ሶስታችሁን ፍርድ ቤት ያልገተርኳችሁ እንደሆነ እኔ አሰለፍ አይደለሁም ታዩኛላችሁ።
ቆይ እስኪ ሞክሪ፣ ከጎንሽ ታገኛታለሽ። ሞክሪ። ከዚህ በላይ መሄድ አልፈልግም። ጉዳዩን እዚሁ እንቋጨው። አሰልፍ ራስሽ እርምጃሽ ልክ አይደለም እንዴ። ልጆቹን እንኳ የሚጨቁን አባት ነው እያለች በሰፈር ሁሉ ሳይቀር ስሜን እያጠፋች እኮ ነው የሰነበተችው።
የሰፈርተኛው ነው እንደሚገርምህ። አንድ ሚዲያ ላይ ቀርቤም ጉድክን ነው የዘረገፍኩት።
የማ የኔ?
እኔ መጨቆን አልፈልግም። የራሴውን አንድ ነገር እንዲኖረኝማ እፈልጋለሁ።
ለምንድን ነው እንደዚህ ያደረግሽው?
እድሜ ለአማካሪ፣ አማካሪ ነው እንግዲህ በያለኝ።
ቆይ ቆይ ቆይ፣ በቃ አሁን አንድ ነገር እንወስንና ይሄን ነገር በዚሁ እንቋጨው።
አሰለፍ የምትይው ነገር አለ?
አይ አማካሪ እንድች ብለሽ እኔ ሳልመጣ ቃል እንዳትሰጪ ብሎኛል።
ከቅድም ጀምሮ አማካሪ አማካሪ ትያለሽ እንዴ? አማካሪሽ ንፋስ ነው እንዴ? አይታይም ማለት ነው።
ስነ ስርዓት አቶ ብርሃኑ፣ ስነ ስርዓት። ይሄ ንግግር የጥላቻ ንግግር ተብሎ ይያዝልኝ። ስነ ስርዓት። ይሄው ይሄው መጣ።
አማካሪ ያልሽ ወርቁን ነው እንዴ?
ስላረፈድኩኝ በጣም ይቅርታ። መጀመር እንችላለን?
አሁን።
እሺ። Client ኤ በጣም ነው የተበደለችው። ስለዚህ ካሳ ትፈልጋለች። የሞራል ካሳ ያስፈልጋታል። በዚሁ አጋጣሚ ደግሞ አነስ ያለች የራሷ የሆነ laundry እንዲኖራት እንፈልጋለን። እያየን ደግሞ እንጨምራለን። አዎ እንዴ።
ቀልድ እንደያዛችሁ ቀድማችሁ ብትነግሩን ጥሩ ነበር።
እንዴት?
ወርቁና አማካሪ ስትይ ነው የነበረው?
አዎ። እና እኔ አማካሪ ለመሆን ምን ያንሰኛል?
ጉዳይስ?
ከአማካሪሽ ጋር ጨርሽ።
ይኸውላችሁ ይኸውላችሁ፣ እንዴ አዳምጡን እንዴ አንዴ አንዴ እንነጋገር እንጂ። ኧረ ይኸውላችሁ እናንተ ብትወት እኛ ጉዳዩን ኢንተርፖል ድረስ እንወስደዋለን። እሺ።
ብርሃኑ፣ ብርሃኑ።
እንዴ እንዴ፣ ኧረ እባክሽን ዝም